ምግብ በደንብ ብላ እና ደግሞ አትታመም።
እህቴ አንቺ ብዙ አትጨነቂ እና ደጋግመሽ ደግሞ እንዳትደውይ።
አሁንስ አበዛኸው።
በጣም ጠንክሬ አጥንቼ ደስተኛ አደርግሻለሁ። እሺ?
አመሰግናለሁ ዶሃን።
ቆይ አትኮሪብኝም እንዴ?
ይኸው በቃ ሂድ።
እሺ፣ እደውላለሁ።
ቀና በይ ኢምቢዩል። ጨረስሽ በቃ?
አዎ እማዬ፣ አሁን ስቃቃ ክፍል ሄጄ መጫወት እችላለሁ?
አዎ፣ ግን ከዛ ውጪ ሌላ ቦታ እንዳትሄጂ እሺ?
እሺ።
ከእሷ ጋር ምሳ መብላት እንደምትፈልጊ ስነግራት በጣም ደስ ብሏት ነበር። ቀኑን ሙሉ በቃ ስታጣድፈኝ ነበር። ዳሃያ፣ ባለፈው በተፈጠረው ይቅርታ፣ መጮህ አልነበረብኝም። ይቅር በይኝ።
እሺ።
ይኸውልሽ ዳሃያ፣ በጣም እያሰብኩበት ነበር። ሲኦል የምትኖሪበት ምክንያት የለም። በአሁን ሰዓት እዛ ለመኖር በቂ ገንዘብ የለንም። ግን የእንጀራ ወንድምሽ ሊመጣ ስለሚችል መምጣት አትችይም። ከሶል ወጣ ካለ ኪራዩም ይረክሳል። ሁላችንም አንድ ላይ መኖር እንችላለን። ለልጃችንም እንደዛ ጥሩ ይመስለኛል። ለአቶ ያንግ የፈረስ ኮቴዎች ላይ መስራት እንደምችል ጠየቅኩት። መመለስ እችላለሁ። ሲዮሳን ውስጥ ያለ ፈረስ ማቆያ ነው ያለው። ዳሃያ፣ ሲዮሳን ለምን ሄደን አንኖርም? እዛ ስራ ትፈልጊያለሽ እና
ፓሪዩ፣ አሜሪካ ሄጄ መማር እፈልጋለሁ።
ምን?
ውጭ ሀገር ሄጄ ትምህርቴን ማሳደግ እፈልጋለሁ።
አሜሪካ ለመማር?
እንደዛ ማድረግ ያለብኝ ምንም አይነት ገንዘብም ሆነ ጥሩ የድሮ ታሪክ ስለሌለኝ ነው። እቺ ዓለም ቆሻሻና የምታዳላ ናት። 2 ዓመታት ይወስድብኛል። ከዛ በኋላ ሁሉም ነገር ይስተካከላል። እና
እሺ ጥሩ፣ እናስብበታለን። በቃ።
እማዬ፣ ፀጉር ማሳዣ የተፈታብኝ አስይዢልኝ።
እሺ፣ ቁጭ በይ።
እማዬ፣ ኢምቢዩል ያላትን የፀጉር ጌጥ ብታዩ በጣም ብዙ ነው።
አንቺ ትልልቆቹን ነው የምትፈልጊው?
አዎ፣ ትልቁን ነው የምፈልገው።
ችግር የለውም፣ እኔ እገዛልሻለሁ።
እሺ። እማ ለምን ታለቅሻለሽ?
አንቺን ወደ አሜሪካ ለመላክ የሚያስፈልገውን ገንዘብ ሁሉ እፈልጋለሁ።
ሐሳብ አለ?
ሰሪ ለመሆን ለ5 ዓመት ያህል እንደ ረዳት ማገልገል አለብን። እንዴት ብለህ ታመጣዋለህ?
በጣም ውድ ነው አይደል? መጠጥ ቤት እያለሁ አሪፍ ይከፈለኝ ነበር። ሳስበው እዛ ተመልሼ መስራት ሳይኖርብኝ አይቀርም።
አሜሪካ? ቆይ እብድ ናት እንዴ? ያማታል እንዴ?
አንተ ደግሞ የምታወጣውን ቃል እየተጠነቀቅክ።
እሷ ኮሌጅ እስክትጨርስ ምንም እረፍት ሳታደርግ አልነበረም እንዴ ስትሰራ የነበረው? ይህንን ማመን አልችልም። ለመማር ብለህ አሜሪካ ምን ያህል እንደሚያስፈልግ ታውቃለህ? ሃሪዩ፣ ያን ማድረግ እንደማትችል በደንብ አድርገህ ልትነግራት ይገባል። ይህን ማመን አልችልም። የምታደርገውን ቀድመህ ወስነሃል አይደል? እሺ ቆይ ገንዘቡ ከየት ልታመጣ ነው?
የቀድሞ ስራዬን።
እዛ መጠጥ ቤት እና በቃ ልትመለስ ነው?
የተሳካልኝ ስራ እሱ ነው። ማድረግ አለብኝ። የምሰራው ስራ ደግሞ ግድ አይሰጠኝም።
ለዳህያ ምን ብለህ ልትነግራት ነው?
ወደ መጠጥ ቤቱ እንደምመለስ ነግሬያታለሁ።
እሱንም እዚህ አላየሁትም። አንተንም በጭራሽ አላገኘውህም። አሁንም መጠጥ ቤት ውስጥ እንደሚሰራ እንደማውቅ ነው የሚያስበው። እሱ እዚህ ሲሰራ እንዳየሁት ካወቀ ድጋሚ ማየት አልችልም። መጨረሻችን ነው የሚሆነው።
ቆይ ምን አለች? ስለ መጠጥ ቤቱ ምን አለች?
ምንም አላለችኝም። እረዳሃለሁ ነው ያለችኝ።
ይህን ማመን አልችልም። ኦህ በቃ ማበዴ ነው።
ቆይ ምን ሆነሃል?
ይሄ በጭራሽ ሊሆን አይችልም። በቃ ልክ አይደለም።
ያመሃል እንዴ? እንዴት ነው የአቶ ፓርክን ፊት ሂጄ ድጋሚ የማየው? እሱን ስትበዘብዘው ኑረዋል። ትንሽ እንኳን አትለወጥም።
አሁን ሀሪው እዚህ መጥቷል አለቃ።
በል አስገባዋ።
ሰላም አቶ ፓርክ።
እሺ አሪዮ፣ ቆየን ከተገናኘን።
ሰላም፣ እንዴት ነህ?
ታክቤስ ይውጣልን። ለ5 ዓመታት መገብኩ። ታውቃለህ፣ እዚያ ደረስኩ። ውሻ እንኳን ያሳደገውን በፍጹም አይረሳም።
በጣም ይቅርታ።
አንተ ከውሻም በጣም የባስክ ሰው ነህ። ተንበርከክ። እንደ ውሻ በአራት እግርህ ተንፏቀቅ። ስራውን በጣም አልፈለግከውም ማለት ነው።
ጭራህን እንደ ውሻ መቁላት አለብህ። አወዛውዘው፣ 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 አወዛውዘው። አንተ ውሻ ውሻ ነህ! ውሻ! አንተ ውሻ ነህ! ውሻ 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 ውሻ! አንተ ውሻ ነህ! ተነስ፣ ተነስ፣ ከእንደገና ጀምር። ተነስ፣ ተነስ ብያለሁ። ተነስ። ስራውን በድጋሚ ለመጀመር እንዘጋጅ። ሁሉንም ነገር እንርሳውና ወደ ስራ እንግባ። እናጧጥፈው።
ሀሪዩ ዳህያ ግን የምታደርግላትን ታውቃለች? ኦህ ታውቃላችሁ እያልኩ ነው። እኔ ልንገራት? ቆይ እስቲ እውነቱን ንገረኝ። ስለ ሁሉም ነገር ልንገራት?
የምትናገረው ነገር እወቅ እንጂ ሚስቴ እኮ ናት።
ከተገናኘን ቆየን።
እጁ ዳህያ፣
ስላደረክልኝ ነገር አመሰግናለሁ። ነገ እንገናኛለን። በቃ ዝም ብለህ ሂድ። ተይው፣ እሱን ትንሽ ልክ አይደለም፣ ደብሮታል። እባክሽ።
ፊትህ ምን ሆነ ነው?
መጠጥ ቤት ውስጥ ወድቄ ነው።
መጠጥ ቤት ነበርክ?
ደሃያ፣ አሜሪካ መሄድ አለብሽ። በድጋሚ እዛ መስራት ልጀምር ነው። ደግሞ በደንብ ከሰራው በደንብ ይከፈለኛል።
እና አሜሪካ መሄድ እችላለሁ?
ይሄ ማለት የበለጠ ጎበዝ ትሆኛለሽ። በጣም ጥሩ ይሆናል። ደሃያ፣ ስለምንም ነገር እንድትጨነቂ አልፈልግም። ብቻ ጠንክረሽ አጥኚ። እሺ?
አመሰግናለሁ ውዴ። ይቅርታ።
ተይ እባክሽ።
ዳያ፣ አሜሪካ ለመማር ብለሽ ነው እንዲህ ባለቤትሽና ልጅሽን እዚህ ማንም በማይረዳቸው ቦታ ብቻቸውን ጥለሻቸው የምትሄጂው? እውነት ይሄ ነገር ምንም ደስ አላለኝም።
መሄድ አለብኝ።
ተይ እባክሽ፣ እሱ ምንም አስፈላጊ አይደለም። ቆይ እዛ ሄደሽ ምን ልታደርጊ ነው ያሰብሽው? ከፍተኛ ትምህርት ባይኖርስ እዛ ሄደሽ ባትማሪ ምን ችግር አለው? እና ደግሞ ሶስታችሁ አንድ ላይ ነው በደስታ መኖር ያለባችሁ። እውነቴን ነው የምልሽ ዳህያ፣ በሁለታችሁ መሃል ክፍተት እንዳይፈጠር የእውነት በጣም ነው የፈራሁት።
እንደ ሌሎቹ ደስተኛ ያልነበርኩት ከሌሎቹ ድሃ ስለነበርኩ ነው። ይህንን የማደርገው ከድህነት ለመውጣት ነው።
እኔ በፍጹም ምርቃቴን ልሰጥሽ አልችልም። አይ
ዳህያ፣ እንዳትታመሚ ምግብ በደንብ መብላት አለብሽ። እሺ ውዴ።
እሺ እናንተም። ልሄድ ነው። እሺ።
እማዬ መልካም መንገድ ይሆንልሽ።
ዳህያ፣ እዛ ስትደርሺ ደውይልኝ። እሺ። ዳህያ፣ በጣም እወድሻለሁ። እሺ።
አባዬ ሽንት ቤት መሄድ አለብኝ።
ዶዋን፣ ምናልባት የሚመች ከሆነ በኋላ ቅርጫት ኳስ ለመጫወት ትመጣለህ?
ውይ ይቅርታ አልችልም። የሆነ የሚሄድበት ቦታ አለ። ሌላ ጊዜ።
እሺ በቃ።
ቻው። አሪፍ አሪፍ። አንቺ እዴ!
$50 ጠጣ።
10።
50 ለ50ማ በደንብ ነው የምጠጣው። ጠጣለሁ።
10፣ 20፣ 30፣ 40፣ 50።
አምላኬ ሆይ!
ቢራ ብቻ አልነበር እንዴ?
በል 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 በል።
ጎበዝ ጎበዝ ጎበዝ።
ሊጨርሰው ነው።
ከባድ።
ጨረሰው ጨረሰው። ጎበዝ፣ በጣም ጎበዝ።
$50፣ $50፣ $50፣ $50።
መጠጥ ላይ በጣም ጎበዝ ነህ። አንደኛ እኮ ነህ ሲዮንጊዮንግ፣ ጎበዝ አንበሳ።
$50።
አመሰግናለሁ። በጣም በጣም ነው ደስ የምትሉት።
ድጋሚ መጣ። አሁንም ወደ አሜሪካ ገንዘብ ልትልክ ፈልገህ ነው?
አዎ፣ ባለቤቴ አሜሪካ ላይ እየተማረች ነው ያለችው። በጣም አስፈላጊ የሆነ ትምህርት ነው የምታጠነው።
ደስ ይላል በጣም።
ይኸውልሽ አዳዲሶቹን ዶላሮች ላኪላት እሺ? በቃ ንጹህ የሆኑትን።
እሺ ጌታዬ።
አሁኑን ወደ አሜሪካ መሄዴ ነው። የስራ ጉዞ አለብኝ።
ሄሎ ዳህያ፣
በዚህ ምሽት ለምን ደወልክ?
የእግሬ ቁስል ማመም ጀመረኝና ብዙም እንዳልንቀሳቀስ ስለከለከለኝ ነው። የሚገርምሽ ደግሞ በጣም ርቦኛል። እኔ ቤት መምጣት ትችይ ይሆን?
ግን እኮ ሰዓቱ።
ኧረ አሃ፣ በጣም መሽቷል ማለት ነው አይደል? ይቅርታ። እሺ ቻው። በቃ። ማን ነው? ዳህያ፣ ምንድን ነው ነገሩ? ምን ተፈጥሮ ነው?
ምንም ነገር ማድረግ አልችልም ስላልከኝ ተጨንቄ ነው። ለመምጣት ከዶርሜ ክፍል ስወጣ የምሽቱ የመጨረሻው አውቶቡስ አመለጠኝ። ከዛ በኋላ ደግሞ መዝነብ ጀመረ። እኔ እንደዛ ነኝ። የሆነ ነገር ለማድረግ ሳቅድ ነገሮች ተበላሽተው እንቅፋት ያጋጥመኛል። ይህንን ስረዳ ግን ተስፋ መቁረጥ አልፈለግኩም። በአሁኑ ሙሉውን መጓዝ እፈልጋለሁ
እና ልክ እንደደወልኩልሽ ነው ከዶርምሽ የወጣሽው? ለ5 ሰዓታት ተጉዘሻል ማለት እኮ ነው
ይመስለኛል።
በድጋሚ እንደዚህ አይነት ነገር እንዳታደርግ እሺ?
ማን ልበል? ኦ ዳህያ፣ አየር መንገድ ደረስሽ እንዴ?
ሀሪው ገና ዶርሜ ውስጥ ነው ያለሁት። አውሮፕላን ማግኘት አልቻልኩም።
ኧረ ለምን ታዲያ መች ልትመጪ ነው?
ፕሮፌሰሩ የእረፍት ጊዜን እዚህ ቆይቼ አብሬ ሆኜ በአንዳንድ ነገሮች እንድረዳው ጠይቆኛል።
እና ሙሉ ረፍትሽን ወደ ቤት ተመልሰሽ አትመጪም ማለት ነው?
አሁን የሰጠኝ በጣም ጥሩ እድል ነው። መምጣት የምችል አይመስለኝም።
እሺ እንግዲህ መቼስ ምን ይደረጋል። ከትምህርትሽ እንድትስተጓጎይ አላደርግሽም።
በጣም ይቅርታ፣ ደግሜ እደውላለሁ። ቻው።
እኔ ምልክ አሁንም ዳህያ ወደ ቤት አትመጣም?
አዎ።
አሁን እያወራህ እያለ በደንብ ሰምቻለሁ። ስለ እምቢዩል እንኳን ምንም እኮ አልጠየቀችህም።
ኧረ እባክሽ
ሰላም መሆኗን እንኳን ምንም ማወቅ አትፈልግም ማለት ነው።
አሁን እሷ ጠንክራ እያጠናች ነው ያለችው።
እስቲ ግድግዳ ላይ ያለውን ነገር ተመልከት። እምቢዩል እኮ ስለ እናቷ ብቻ ነው የምታስበው። እምቢዩል አሁንም እናቷ ለትምህርት እንደሄደችና ከአሜሪካ እንደማትመጣ ስታውቅ የእውነት በጣም ነው የምታዝነው። አይ ፈጣሪ፣ አይ ልቧ ሲሰበር አላይም።
ጥላው መምጣት ነበረባት።
ልክ አልሰራችም።
ለምንድን ነው መምጣት የማትችለው? ታውቀዋል፣ ግን ክረምቱን ሙሉ እኮ አልመጣህም።
ይኸውልሽ ከክፍል ጓደኞቼ ጋር አሜሪካ ውስጥ ጉዞ ልናደርግ ነው እና እኔ ብቻ ደግሞ ተለይቼ መቅረት አልችልም። እንደምታውቂው ይሄ ዓመት በጣም ከባድ ነበር እና በደንብ አጥንቻለሁ። ቆይ ውጤቴን አሳይቼሽ አልነበር? በቃ ወደ ቤት አልመጣም፣ ወስኛለሁ። ቻው በቃ እህቴ።
ቆይ ወደ ቤት መሄድ አልነበረብህም?
እኔም አሜሪካን በደንብ ማየት ፈልጌያለሁ።
አሁን እንደምታየው እዚህ ጋር ነው ያለነው። ስለዚህ ወደዚህ ሄደን የምዕራቡን ክፍል ብናይ ደስ ይለኛል።
እኔ ከአንቺ ጋር መሆን ብቻ ነው የምፈልገው ዳህያ።
የእድሜ ልዩነት እኮ አለን አይደለ?
እህቴ ከእኔ በ18 ዓመት ትበልጠኛለች። አንቺ ደግሞ በ2 ዓመት ስለሆነ ምንም ማለት አይደለም።
ዶሃ ምናልባት እዛ ውሽማ ይዞ ይሆናል።
አንቺ ምን አይነት ሰው ነሽ? ስለ ልጁ እንዴት እንደዚህ አይነት ነገር ትናገሪያለሽ? በደንብ አስበሽ አትናገሪም እንዴ? ለነገሩ ሁሌም እንደዚህ ክፍታፍ ነገር ነሽ።
እኔ አነጋገሬ ወይ አጠያየቄ ይሆናል። አትናደድ። በቃ ማለት የፈለግኩት ሴት ጓደኛ ይዞ ይሆናል ነው።
አምላኬ ሆይ፣
ውጤቱን አይቼዋለሁ። በጣም ቆንጆ ነው። ለሴት ጓደኛ የሚሆን ጊዜ አይኖረውም።
እንደዚህ አይነት ጥሩ ውጤት የሚያመጣ የሚፈልገውን ማድረግ ይችላል። ወደ አሜሪካ መላካችን ደግሞ ጥሩ ነበር።
ምን ትላላችሁ? ሄጄ ልጠይቀው እንዴ?
እንዴት? አንቺ ተይ እንጂ ዶኪዩንግ፣ ምን ሆነሻል? አሁን እኮ እሱ ጥሩ ቦታ ላይ ነው ያለው።
እኔ ይህንን ማመን አልችልም። ዶሃንን እየደገፍከው ነው?
አዎ፣ የሚፈልገውን ነገር ማድረግ ይችላል። እኔ የምናደድበት ምንም ምክንያት የለኝም።
ቻው ቤቴ፣ ቻው ዛፌ። አንድ ወር ባልሞላ ጊዜ ውስጥ እንገናኛለን። ቻው።
በቃ ስትገቢ አበባዎችን ስጫት። እሺ?
እሺ። አያቴ።
እንዴ የኔ ቆንጆ እምቢውልዬ መጣሽ? እንኳን ደህና መጣሽልኝ።
አያቴ አንሺም እባክሽ ቶሎ ዳኚ።
እሺ የኔ ልጅ፣ ልክ አንቺ እንዳልሽኝ በቶሎ ድንልሻለሁ። እሺ ቆንጆ። አይ ፈጣሪ እንዴት ያምራሉ!
ለእኔስ አበባ አላመጣሽልኝም እንዴ? እምቢውል?
አይ፣ አበባ የሚመጣው ለታማሚ ብቻ ነው።
ሁሌ ታስደስችኛለሽ እኮ ታክቤ ልጄ። ቆይ ግን ለምንድን ነው ከአስተዳደር የመጡት? በወራዊ ክፍያ ምክንያት ነው እንዴ?
እንዲያውም ቁንጅናዬን ሊነግሩኝ ነው።
የቀዶ ጥገና ሕክምናውና ኪሞቴራፒው በጣም ውድ ነው። ምን እናድርግ?
አልገባኝም አክስቴ፣ ለዚህ ነገር ለምንድን ነው እንደዚህ የምትጨነቂው? ምንም አታስቢ። ለእኔ ብዙ ነገር አድርገሽልኛል አይደል? በጣም አስፈላጊ ከሆነ ደግሞ አካሌንም ቢሆን ሰጥሻለሁ። አትጨነቂ።
ሁሌም የሚታመሙት ድሆች ናቸው።
ለምንድን ነው እንደዚህ ሟርት ብቻ የምታወሪው? ቆይ
ሀሪው ለድሃ ደውላትና ይህን ዓመት እንድታልፈው ሁሉንም ነገራት።
ትሰማኛለህ? ድሃያ ለአንተ ምንም ነገር ላትሆን ትችላለች። ለእኔ ሚስቴ ናት። እንዴት እንደዛ እላለሁ?
እና ታዲያ የሆስፒታል ክፍያውስ ምን ይሁን? እሷ አንድ ዓመት መቆየት ትችላለች። አይታየህም እንዴ? ህይወቷ አደጋ ላይ ነው። አንተ ደግሞ ተቸግረሃል።
ግማሽ ዓመቱን ረፊ። ይሄ የመጨረሻ ዓመቴ እኮ ነው።
የአንሺም ቀዶ ሕክምና ብዙ ገንዘብ ይፈልጋል። በዛ ላይ ተጨማሪ ሕክምና ያስፈልጋታል። እና አሁን ግማሹን ዓመት ማቆም አትችይም?
አሁን ላይ ሆኜ እረፍት ከወሰድኩ እስከ ዛሬ 2 ዓመት የለፋሁለት ሁሉ ምንም ዋጋ ሳይኖረው ይቀራል። ከመጀመሪያውም እኔን እዚህ ሀገር መላክ አልነበረብህም። ሁሉም ነገር ገደል መግባቱ ነው።
ሄሎ።
አቤት።
እባክህ መንገድ ፈልግ። እባክህ አሁን ማቋረጥ አልችልም። እሺ ውዴ።
እሺ።
አይ በቃ።
$3,000 ብቻ ነው የምፈልገው። 3,000 ብቻ።
በዚህ ወር በአጠቃላይ 5,000 ወስደሃል ማለት ነው።
በጣም ያስፈልገኛል። ጠንክሬ ሰርቼ እከፍልሃለሁ።
ሁሉንም ገንዘብ ለአንድ ሴት እንደምሰጥ ሰምቻለሁ። ምን ሆነሃል? እኔም እኮ አንዳንድ ወሬዎች ይደርሱኛል። ምንም ሳታስቀር ሁሉንም ሰጥተሃታል። ቆይ በኋላ ብትክድህ የማን ያለ ለማለት ነው?
አይ እንደዛ አይደለም አለቃ።
ገንዘብ እኮ ነው ሰዎችን መጥፎ የሚያደርጋቸው። ከዚህ በላይ ገንዘብ ልሰጥ አልችልም። ብዙ ገንዘብ ከፈለክ ከዚህ ብትሄድ ጥሩ ነው። ያዝ። ስታየው ታስታውሰዋለህ።
አስታውሰኛል ግን?
አዎ።
አውልቀው እንጂ።
ምን?
ቀበቶህን አውልቀው። ማነኝ ነው የምትለው? እንዴት አፍህን እንደዚህ ሞልተህ ትናገራለህ?
ትኩስ ነው። እስኪ ንገረኝ፣ ብርድ ነው የምትወደው ወይስ ቅዝቃዜ?
ምናልባት ይህንን ማለት አይኖርብኝም፣ ግን ምን ላድርግ?
ለምን? ከሙቀትና ከቅዝቃዜ ብቻ እኮ ነው መምረጥ ያለብህ።
እንደ እውነቱ አሁን ልነግርሽ አልችልም፣ ግን ደግሞ ምን ላድርግ? በጣም ልነግርሽ እፈልጋለሁ።
ምንድን ነው?
እንድታገብኝ እፈልጋለሁ። ልክ ዛሬ ጠዋት ነው ከእንቅልፌ ስነሳ ሀሳቡ የመጣልኝ። ለዛ ነው ቀለበት ያላዘጋጀሁት። ግን አንቺን ማግባት እጅግ በጣም ነው የምፈልገው።
አትቀልድብኝ።
የምር ይሄ ቀልድ አይደለም፣ ከልቤ ነው። አፈቅርሻለሁ። ዳህያ ታገብኛለሽ?
아무것도 할 수가 없어. 추억만이 남아. 시간이 흘러 다시 사랑할 수 있다면 좋을 텐데. 눈물에 내
ቀልድ ከሆነ እገልሃለሁ።
ከልቤ ነው። አገባሻለሁ ዳህያ።
በጣም ደስ ይላል። ቆይ እስካሁን አልሄድክም እንዴ? ምንድን ነው የምትፈልገው ነገር አለ?
ያው
አሃ ጭራሽ ረስቼዋለሁ እኮ። መጣው፣ ትንሽ ጠብቀኝ። ሐሳብ ይዞኝ ነው። በጣም ይቅርታ አድርግልኝ። ይኸው።
አባዬ ቶሎ በል እባክህ፣ እማዬ ጋር ደውልላት። ቶሎ በል።
እባክሽ አሜሪካ አሁን ምሽት ነው፣ ተኝታ ነው የሚሆነው።
አይ ተኝታ አይደለም፣ እያጠናች ነው።
ከ3 ቀን በኋላ አውሮፕላን ውስጥ ገብቼ እመጣለሁ ብላለች። ፈጣሪ፣ 2 ዓመት ጠበቅሻት፣ 3 ቀን መጠበቅ ያቅትሻል እንዴ?
አባዬ እባክህ ቶሎ በል። የፀጉር ማሳዣዬን አምጥታልኝ እንደሆነ መጠየቅ እፈልጋለሁ። እባክህ እባክህ።
እሺ እሺ፣ በቃ ብታዩ ውዴ፣ ስልክ ቁጥሩ በጣም ረጅም ነው።
ሄሎ።
ሄሎ፣ እባክሽ ዳሃያን አቅርቢልኝ።
Oh, hey. Dahe left for the airport early this morning. She's heading back to Korea.
እቺ ሴትዮ ምንድን ነው የምትፈልገው? ሄሎ፣ እባክሽ ዳሃያን አገናኝኝ።
I mean, Dahe gone to Korea.
ኮሪያ? ኮሪያ?
Yes.
ወደ ኮሪያ መቼ? ጠዋት ጠዋት።
በጣም ታምሪያለሽ።
ክቡራንና ክቡራት፣ አሁን አውሮፕላናችን ወደ ኢንቺዮን አየር ማረፊያ ለማረፍ እየተቃረበ ነው። ከድሪም ኤር ጋር ስለበረራችሁ እናመሰግናለን።
አሁን ከዚህ አውሮፕላን ስወርድ ከለመድኩት ኑሮ በጣም የተለየ ህይወት ነው የሚጠብቀኝ። አዎ እንደዛ ነው የሚሆነው።
አጎቴ፣ ከአሜሪካ የሚመጣው አውሮፕላን አሁን አርፏል። እባክህ ልታፈጥነው ትችላለህ? ባለቤቴ በጣም ጠቃሚ የሆነ ትምህርት ተምራ እየመጣች ነው።
እሺ።
አመሰግናለሁ። ቶሎ እንሂድ።
ውዴ፣ ሰዓቱ እንዳይዛባብሽ ረፍት ብታደርጊ ጥሩ ነው።
ዱሃን፣ ለእነሱ ሳትነግራቸው መመለስ ግን ጥሩ ነገር ይመስልሃል?
ብደውልላቸው ኖሮ ኤርፖርት ውስጥ 10 ሰዎች ነበር የሚጠብቁኝ። ማንም መጥቶ የሚቀበልሽ እንደሌለ ነግረሽኝ ነበር።
ለዛ ነው ያልደወልክላቸው ማለት ነው።
ደህና ሁኚ።
ቤት ስትገባ ደውልልኝ።
እም።
잡지도 못해 닿을 듯 서 있는 너 원망도 못해 너무 가슴이 아파 눈물을 멈추지 않아. 어떻게 해야 널 잊을까. 마음 깊이 박혀서 가슴에 못 쉬던